ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬም በሌላ ቤት መጥቻለሁ። ተለቅ ያለ ቤት ነው ይዤ የመጣሁት። 500 ካሬ ላይ የተሰራ G+2 ነው። በጣም ዘመናዊ ቤት ነው። ይህም ቤት እየጎበኘን ስለ ዋጋው ጠቅላላ ሁኔታዎች እንወያያለን። ይህም ቤት ለመግዛት ለምትፈልጉ መልካም አጋጣሚ ይሆንላችኋል። ውድ ተመልካቾች፣ አሁን በቀጥታ ወደ ቤቱ ጉብኝት እናመራለን። ውድ ተመልካቾቼ፣ በምቀርጽበት ወቅት ቤቱን የሚጎበኙ ሰዎች ስለነበሩ እያቆራረጥኩ ስለቀዳሁት ስለቀረጽኩት የተወሰነ መነቃነቅ አለው። ስለዚህ ለቪዲዮ ጥራት ይቅርታ ጠይቃለሁ። 500 ካሬ ላይ የሚገኘው ቤት አሁን በቀጥታ ወደ kitchen ኑ ነው የገባሁት። ዋና kitchen ኑ እያየን ነው አሁን የምንገኘው። በሳሎኑ በኩል ገባ ብሎ ይገኛል። በዋና ሳሎኑ ላይም open kitchen አለው ሌላ ማለት ነው። ቀጥታ በዋናው ከሳሎኑ በስተጀርባም የሚሄድ በር አለው። ቤቱን ጠቅላላ እንጎበኛለን። 500 ካሬ ላይ በጣም ዘናጭ ሆኖ የተሰራ ነው። ውድ ተመልካቾቼ፣ እንግዲህ የቤት ዋጋ በከፍተኛ ደረጃ የጨመረ ቢሆንም የቤት ሽያጭ አሁንም እንደቀጠለ ነው። ምክንያቱም ሰዎች ብራቸውን ንብረት ላይ ማድረግ ይፈልጋሉ። ምንም እንኳን የቤቱ መወደድ እንደሚፈልጉት ያክል ለመግዛት ባያስችላቸውም የሚችሉ እያደረጉት ነው። ውድ ተመልካቾች፣ ወደ ሳሎኑ ተመልሻለሁ። ሳሎኑ እንደምታዩት በጣም ዘመናዊ የሆነ የውጭ ፐርኬት የተነጠፈበት፣ በቀኝ በኩል ዞር ሲል ደግሞ ሌላ ተለቅ ያለ kitchen፣ open kitchen እናያለን። ከላይም ክፍት ነው። ከላይ በግማሽ ክፍት ሆኖ የራሱ ደግሞ በላይ በኩል ከሳሎኑ ወደታች ከላይ ወደታች ለማየትም ሆነ በላይ በኩል ደግሞ የተለያዩ ነገሮች የማድረጊያ አንድ ሌላ ክፍል አለ። እሱን እያየን እንቀጥላለን። ግቢው መኪና ማቆሚያው በጣም ጥሩ ነው። በትንሹ ሶስት አራት መኪና ይችላል። እንደዚሁም garden አለው እንደምትመለከቱት ማለት ነው። በነገራችን ላይ ይሄ ቤት የሚገኘው አያት ነው። አያት ከመገናኛ ወደ 7 ኪሎ ሜትር ራቅ ብሎ የሚገኝ አሪፍ የመኖሪያ ሰፈር ነው። ብዙ ቤቶች፣ ብዙ አዳዲስ ቤቶች ይገኛሉ በአያት እንደምታውቁት። በአሁን ሰዓት እንግዲህ አያት በጣም ደማቅ ነው። በነገራችን ላይ አሁን የምንመለከተው ሳሎኑ ላይ የሚገኘውን open kitchen ነው። እዚህኛውም ራሱን የቻለ ተለቅ ያለ ነው። በር ስላለው ካስፈለገም open kitchen ኑን በሌላ በምትፈልጉት መልኩ ዘግቶም መጠቀም ይቻላል ማለት ነው። ሌላ አይነት ዲዛይን ማድረግ ይቻላል። ነገር ግን በዚህ ሁኔታ ነው ያለው። በዚሁ ወደ ጓሮ ያስወጣል ማለት ነው። በጓሮ በኩል መውጣት ይቻላል። ከዚህ በመቀጠል ደግሞ እንደምታዩት half ሙሉ ለሙሉ በግማሽ የተሸፈነ የላይኛው አካፋይ ማለት ነው። እስቲ እሱን እንመልከት። ይሄ በኋላ በኩል ስንመለከተው አሁን ቀጥታ የምታዩት ከሳሎኑ ቀጥሎ ባለው በር ወጥቼ ከኋላ ስንመለከተው ማለት ነው፣ ጓሮ የምንለው በተለምዶ ይህን ይመስላል። አሁን እንደገና ወደ ሳሎን ተመልሼ ወደ አንደኛ ፎቅ እየወጣው ዋና መኝታ ቤቶቹንም ሆነ ሌሎች መኝታ ቤቶችን እንመለከታለን። መልካም ቆይታ ይሆንላችሁ። ተመልሼ እመጣለሁ። ውድ ተመልካቾቼ፣ እሺ ተመልሼ መጥቻለሁ። አሁን በቀጥታ ወደ ዋጋው ከማምራቴ በፊት ምንድን ነው ይሄ ቤት የሚገኝበት መንደር በጣም ዘመናዊ መንደር ነው። ራሱን የቻለ ጥበቃ ያለው፣ ተመሳሳይ የኑሮ ስታንዳርድ ያላቸው ሰዎች የሚገኙበት በጣም አሪፍ መንደር ነው ያለው ማለት ነው። እንደዚሁ አይነት ቤቶች ይህን የሚመሳስሉ ብዙ ቤቶች ያሉበት ነው። የራሱ ጥበቃ ያለው ጸጥ ረጭ ያለ ግቢ መሆኑን እየገለጽኩኝ የዚህ ቤት ዋጋ እንግዲህ የወጣለት ዋጋ 80 ሚሊዮን ብር ነው። 80 ሚሊዮን ብር ነው። በጣም ዘናጭ ቤት ነው። ካለው እንግዲህ የከተማችን ዋጋ ጋር ማነጻጸር ትችላላችሁ። የተሰራውንና ጠቅላላ የተሰራውን መጠን መሬቱ 500 ካሬ ነው ብያችኋለሁ። ከላይ ደግሞ G+2 ስለሆነ የተሰራውን በማየት የተሰራበትን መጠን በማየት ነው እንግዲህ ዋጋ የሚታወቀው።
ይሄ ቤት እንግዲህ አሉ በተባሉ material ኦች እንደተሰራ ይናገራል። አንደኛ ወለሉ ላይም እንደዚሁ በጣም የሚያምር ሙሉ ለሙሉ ፐርኬ ነው እንደምታዩት ነው። ፐርኬ ደግሞ በጣም ተመራጭ ነው፣ ቅዝቃዜንም ይከላከላል። በነገራችን ላይ ፐርኬው ደመቅ ያለው ገና የሚቀባ ነገር እንደሚቀረው ነው የሰማሁት እንጂ ትንሽ ጠቆር ሊል ይችላል ማለት ነው ከዚህ በኋላ። እዚህ ጋር እንግዲህ open space አለ። ቀጥሎም ክፍልና መታጠቢያ አለ። ከላይ ከ terrace ኡ ላይ እንደ መዝናኛ ቦታ ቲቪ ያስቀምጣችሁ ዘና የምትሉበት ወይም የእንግዳ ተጨማሪ መቀበያ ቦታ ሊሆን ይችላል። እሱ ነው የሚታየኝ። አንድ ክፍል ራሱን የቻለ መታጠቢያ ሳጥን ከጎኑ ያለበት ይታየኛል። እዚህ ላይ እንግዲህ G+ half terrace ነው። G+ ምንድን ነው የሚባለው? Mezzanine ነው፣ ይቅርታ mezzanine ነው የሚባለው በ engineering ቋንቋ mezzanine ነው የሚባለው። እሱን እያየን እዚህ ላይ ያለውን ክፍል እያየን በቀጣይ የምንሄደው ወደ ሁለተኛው ማለት ነው። ሁለተኛው ፎቅ እናመራለን። አብራችሁን ቆዩ። ወደ master bedroom ኡ፣ ሌሎች bedroom ኦች እናያለን። ውድ ተመልካቾች እንግዲህ በየጊዜው በቪዲዮ ቀርጸን እንደዚህ እያቀረብን 4 ዓመት አካባቢ ሆኖናል። ውድ ተመልካቾች ይህንን የምናደርገው በዋናነት የተለምዶ የቤት አሻሻጭን ለመቀየር እና ለሰዎች ምቹ የሆነ ሰዎች ሳይለፉ ቤቱን በቪዲዮ በማየት ውሳኔያቸውን ከሞላ ጎደል አውቀው ቤቱን ለማየት እንዲመጡ ስንል ነው። ይህም እንግዲህ የብዙዎቻችን ከኛ ጭምር ጉልበት እንደዚሁም የሚወጣ ያላግባብ የሚባክነውን ጊዜ ይቆጥባል። ስለዚህ ብዙዎች ተረድተው እንደዚህ እንግዲህ ትልልቅ ቤት ያላቸው ሰዎች ሳይቀሩ ይህን በመረዳት ቤታቸውን በእኛ በኩል እንድናሻሽጥላቸው እንድናስተዋውቅላቸው እየሰጡን ይገኛሉ። ይህም እንግዲህ ለሁላችንም ለእኛ ብቻ ሳይሆን ዘመናዊነት አሰራር በአሁኑ ሰዓት የቴክኖሎጂ ጊዜ ስለሆነ ዘመናዊ አሰራርን በመከተል ጊዜ፣ ገንዘብ እንደሚቆጥብ እየተረዱ ይመስለኛል። ይህንንም ለማገዝ ስትሉ እንግዲህ እናንተም የሚሸጥ በሚኖራችሁ ጊዜ ብትደውሉልን እና በኃላፊነት ወስደን እንደዚህ በኦንላይን ለብዙ ሰው በአንድ ጊዜ አስተዋውቀን እንደዚሁም ያ ሰው ሳይለፋ በቪዲዮ አይቶ ቀጥታ የግብይት ስርዓቱን በማሳጠር የእናንተንም ጊዜ በመቆጠብ ያላስፈላጊ ምልልስና በአሁን ጊዜ እንግዲህ safety ም ደህንነትም አስቸጋሪ ስለሚሆን ለንብረታችሁም በታመንና ቁጥጥር በሚደረግበት ሁኔታ ማሳየቱ ይመከራል እንላለን። ይህንንም እንግዲህ ዘመናዊ አሰራር ለመገንባት ጥረታችንን እየደገፋችሁ እንደዚህ አምናችሁን ቤታችሁን እንድናስተዋውቅ ለፈቀዳችሁልን ታላቅ ምስጋናዬን አቀርባለሁ። ወደ ተመልካቾች መኝታ ቤቶችን ማየት ቀጥለናል። ወደ ጉብኝታችን ስንመለስ ይሄ ነው እንግዲህ መልእክቱ እንዳለ ሆኖ ማለት ነው። ስለዚህ ምንጊዜም ዘመናዊ አሰራርን ለመደገፍ ሁላችንም መተባበር አለብን። እንደዚሁ ጊዜያችንን ፈጅተን ነዳጅ አውጥተን ቀርጸን edit አድርገን ብዙ ወጪዎችን ገና ምንም ነገር ገቢ ሳናገኝ ይህን ዘመናዊ አሰራር ለማስለመድ የምናደርገው ጥረት በርቱ እንድትሉን እንፈልጋለን። በርቱ የምትሉንም ኃላፊነት በመስጠት ጭምር ነው። እናንተም ከኛ ጋር ተገበያዩ እንላለን። ውድ ተመልካቾች እንግዲህ terrace ላይ እንደምታዩት open terrace አለው ከላይ በኩል። ከመኝታ ቤቶቹ ደግሞ ወጣ ብለን የስፖርት ቤት አለው ራሱን የቻለ የጂም ክፍል በዚህ በኩል ከ terrace ኡ ቀጥሎ ማለት ነው። አሁን ወደ ውስጥ እየተመለስኩ ነው። ብዙ ክፍሎች ነው ያሉት። መኝታ ቤቶቹንም እንዳያችኋቸው ተስፋ አድርጋለሁ። በተረፈ ይህን ቤት በቪዲዮ ይሄን ያህል ካያችሁትና ከወደዳችሁት 80 ሚሊዮን ብር ዋጋው በጣም መጠነኛ ነው፣ ቅናሽ የሚኖረው ተብሏል። የሚስማማችሁ ከሆነ፣ በጀታችሁ ከሆነ፣ እቅዳችሁ ከሆነ ቀርባችሁ እንግዲህ እንድትነጋገሩ እናደርጋለን ማለት ነው። ነገር ግን በቪዲዮ ላይ አይታችሁት ብዙም ካልሳባችሁ ሌሎች ቤቶች ስለምናቀርብ የምትወዱትን ቤት እንድናሳያችሁ ብቻ ጠይቁን፣ ኮዱን በመጥቀስ ማለት ነው። ይሄ ነው እንግዲህ ያለኝ መልእክት። አስተያየታችሁን ደግሞ ጻፍ ጻፍ አድርጉልኝ ውድ ተመልካቾቼ። ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። እኔ በዚህ ተሰናበቱ። ቪዲዮም እያለቀ ነው። ጤና ይስጥልኝ።